ጉራጌ ድሬ ተከልሼ ከየትኛው ልኩን ስንቱን ዘር ወርሼ አውጥቼ አውርጄ በድፍን ጨረቃ ኢትዮጵያዊነቴን መርጫለው በቃ።
ተውኝ ውጣልኝ ልጥራ ደጋግሜ፣ ኢትዮጵያ ማለት ለእኔ አይደል ሆይ ስሜ።
ለኢትዮጵያና ለኢትዮጵያውያን ሕዝብ ልዩ ፍቅር አለው። ባህሏንና እሴቷን በመረጠው መንገድ ያስተዋውቃል። ተወልዶ ያደገው በሳውዲ አረቢያ ነው። ሐሰን ሙሳ።
ለመጀመሪያ ጊዜ በልጅነት እዚህ ሀገር ከገባው በኋላ በቃ ሁሉም ነገር ተመችቶኛል። ባህላቸው፣ ምግባቸው፣ አየራቸው፣ በቃ ፍቅር፣ ህዝባቸው ፍቅር፣ ይህ ነው በቃ ትልቅ ምክንያት የወደድኩበት ሀገራቸው የህዝብ ፍቅር። ሰው ሀገር ስታከብር በደንብ ፍላጎት ስላለክ ምንም የሚከብድ ነገር የለም እኮ፣ ቀላል ነው።
በ17 ዓመቱ ለመጀመሪያ ጊዜ ወደ ኢትዮጵያ የመጣው ሐሰን ከዚያን ጊዜ ጀምሮ አማርኛ ቋንቋ መናገርና ወደ ኢትዮጵያ በተደጋጋሚ መምጣት መፈለጉን ይናገራል። ታዲያ ከበርካታ የማህበራዊ ትስስር ገጾች መካከል በአንዱ በሆነው ቲክቶክ አማካኝነት ለህዝቡ በመድረስ ፍቅሩን ይገልጻል።
ቦሌ ሩዋንዳ፣ ከረማራ ይህ በሸክላ ምናምን የሚሸጡ በጣም ተመችቶኛል። አንድ አረብ ልጅ ምንም የሚችለው ነገር የለም። እሺ እንዴት ናቸው፣ ሰላም ነሽ ምናምን፣ እኔ ሰማው በቃ ተመችቶኛል። እንዴ ይህ በጣም ጎበዝ መልመድ አለብኝ በቃ። ከዛ በኋላ በቃ ጀመርኩ። ከዛ ወረቃት እስክሪብቶ ይዤ በቃ በየቦታ ይህ ምንድነው ጠይቃቸዋለሁ። በቃ ጓደኞቼ ይዝናናሉ፣ እኔ በየቦታ እየጠየቅኩ ነው። ይህ ምንድነው? ወንበር ነው። ይህ ምንድነው? በቃ እንደዚህ ቋንቋ እኮ ይከብዳል። ያኔ ብዙ ማውቃቸው እዚህ ሀገር መምጣት ከጀመሩ 30 ዓመት፣ 35 ዓመት ግን ምንም ማውራት አይችሉም። እሺ በቃ ፍላጎት ስላለኝ እኮ ሰው እጠይቃለሁ ሁሌ። ይሄ ምንድነው? ይሄ ምንድነው? ይሄ ምንድነው? ይሄ ምንድነው? ነገሩ ደግሞ አስተካክላለሁ፣ ከሰው ጋር እማራለሁ። በቃ እንደዚህ የሆነ ሱቅ ገብቼ ይሄ ምንድነው ስለ እቃ ምናምን ስለ ምግብ መቼም አይቀርም እስከ ዛሬ ድረስ እኮ እየተማርኩ ነው። ኢትዮጵያ ሕዝብ እኔን ስለሚያከብር ስለሚወድ ሀገራቸው አስተዋውቃለሁ ለአረቦች፣ ለሁሉም ዜጋ። ሰው ጭንቅላት በአጭር መንገድ የምትገባው ገባሽ? ሺህ ዓመት ብታወራ ማንም አይዳምጥም። ማንም ግን በዘፈን እኮ በአጭር መንገድ የምታስረዳቸው ማለት ነው። ስለዚህ በባህላቸው፣ በብሔር ብሔረሰብ፣ በሃይማኖት ሁላችሁም ወዳቸዋለሁ፣ አከብራቸዋለሁ።
እናት ዓለም ደሴ ዋሆዬ ይብላኝ ላላወቀሽ አጀብ መንፈሴ ይረካል ዋሆዬ ሁሌ በትዝታሽ አጀብ ነው።
ሳውዲ ከተማ ብዙ አበሾች አሉ። በጣም የማውቃቸውም ያኔ አድናቂዎችም አሉ። በስጦታ በመግዛት በቃ በብዙ መንገድ ታውቃለሽ። አንዳንድ እኮ አስተዋውቅላቸዋለሁ ልብስ ምናምን እንደዚህ። ይህ ሹራብ ከአድናቂዎቼ ጋር ስጦታ ነው። ሀገራችሁ ስለምወድ እዚህ የራሴ እዚህ ጋር ባንዲራ አስቀምጡልኝ። አላህ ያክብራችሁ ስላከበሩኝ። ይሄ ደግሞ የሁለተኛ ሀገር ያልኳቸው አንድ ቪዲዮ አያያችሁ ነው። ይሄ የተወለድኩበት ሀገር፣ ይሄ ሁለተኛ ሀገር። ይሄ ልጅ ዜግነቱ ምንድን ነው የምትለው? እኔ ይሄ ነው የተወለድኩበት ሀገር እና ሁለተኛ ሀገር ይሄ ነው። خلاص። ሁሉም ስለ ኢትዮጵያ ደግሞ ለምን በአረብኛ አታወራም ምናምን በቃ አይመችም። ለምድ ያለው ቋንቋቸው እንደዚህ አይነት challenge ምናምን ስትሰራ የሆነ ነገር አንተ የሆነ ነገር መስራት ትፈልጋለህ፣ ግን አትወደውም።
አትችልም፣ አትችልም። ይህን ነገር በቃ ከወደድክ በደንብ ትሰራለህ። ስለዚህ ሀገራችን ስለምወድ ስለማከብር ቀጠልኩበት።
ማህበራዊ ሚዲያን ለበጎ ዓላማ መጠቀም ከፍ ሲልም ከትውልድ ሀገር ፍቅር ተሻግሮ ለሌላው ዓለም ፍቅርን መለገስ እንደሚቻል የሀሰን ስራዎች ማሳያ ናቸው።
Social media ሁለት መንገድ አለ። አንድ መንገድ ለመቃብር ቀጥታ የሚያስገባቸው፣ አንድ ነገር እኮ አሪፍ ነገር፣ እኛ አልሐምዱሊላህ የምንሰራው ለሰላም፣ ለፍቅር፣ ለክብር በቃ ሌላ ምንም ካለ ሰላም፣ ካለ ፍቅር፣ ካለ ክብር መኖር አትችልም።
ያው ዛሬ ማሻአላህ ተባረከላህ ከባድ እንግዶች መጥቶ ከሀገር ለሀጅ መጥቶ እኔ አሁን መካ ነው ያለው። ማሻአላህ ማስተናገድ ግዴታ ነው። መልካም ሀጅ ይሆንላቸው። ለእናንተ መልካም እረፍት ይሆንላቸው።
በቃ ሀበሻ ሆንኩ። እናቴም እንደዚህ አለችኝ፣ አንተ በቃ ሀበሻ ሆንክ። በነገራችን ላይ ቤተሰቦች ምንም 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 የሀበሻ ባህል የሀበሻ እንኳን ቡና ማፍላት አይችሉም፣ አያውቁም። ቡና ማፍላት አያውቁም። እኔ ራሴ ቡና እቆላለሁ፣ እፈጫለሁ፣ አፈላለሁ፣ እቀዳለሁ ደግሞ።
ቡና ትወዳለህ?
እንዴ ከሀበሻ ቡና ውጭ ቡና አለ እንዴ?
ሰላም አለይኩም ወረሕመቱላህ ወበረካቱ። የሀሱ ቤተሰቦች፣ የሀሱ ወዳጆች፣ እምወዳቸው የማከብራቸው፣ እንኳን አላህ በሰላም ለአረፋ ደረሰን፣ እንኳን አደረሳችሁ። በኢትዮጵያ ሙስሊም በሙሉ ክርስቲያን ወገኖች እንዳረሳቸው በጣም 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 የማወዳቸው የማከብራቸው፣ አላህ ሰላም ለሀገራችን በቅርብ ጊዜ ያውርድላችሁ ኢንሻአላህ። መልካም እረፍት ይሆንላችሁ ሐባይቢ።
ወላሂ ከሀበሻ ብዙ ምግብ አለ። ነጭ ጥብስ፣ ጥብስ። እዚህ ሀገር ደሃና ሀብታም አብራችሁ በአንድ ሰሃን ሽሮ ነው የሚበላው። የሁለቱም አንድ ምግብ በአንድ ምግብ ይሰበሰባሉ። ሽሮ ነው። ብዙ ብዙ ምግባቸው በቃ ተመችቶኛል። እኔ እኮ ጅዳ ከሀበሻ ምግብ ውጭ ምንም አልበላም። አንዳንዴ በአንድ ሳምንት ሁለት ሳምንት ሩዝ ምናምን እበላለሁ። ሁሌም እንጀራ የምበላው እና ሌላ ምን ምግብ አለ እንዴ ከእንጀራ ውጭ?
ሁሌ እንጀራ ነው
ማሻአላህ ተባረከላህ።
በያሉበት ሀገር አበሾች ሲባሉ ሲሰበሰቡና ሲደምቅ
ለግብሳቸው በጣም አመሰግናለሁ ከልብ።
አንቺ ነሻው ሸገር።
ግብሳቸው ከልብ አመሰግናለሁ።
ባለ ታክሲዎች ምናምን በቃ ይደነገጣሉ። ገባሽ እንዴ አማርኛ ትችላለህ እንዴ? በቃ ከዛ በኋላ ያኔ አንተ ሰው ፊት ካወራ ከጀመርክ ማውራት ብዙ ነገር ደግሞ ብዙ አዲስ ነገር ትሰማለህ፣ ትለምዳለህ። ብዙ ቦታ በቃ ያጋጥማል። ገባሽ? በረራ ውስጥ ወይ ምግብ ቤት ስንገባ ወይ ሱቅ ወይ መንገድ ስንሄድ፣ እኔ ደግሞ ለቃፊ ነኝ። ከሰው ጋር አዎ ቶሎ ቶሎ እግባባለሁ፣ እቀልዳለሁ ምናምን መንገድ ላይ ሁሉም አልሐምዱሊላህ።
ሀሰን እንዲህ በማህበራዊ ትስስር ገጽ ከመታወቁ በፊት በሳውዲ ትምህርት ቤት ውስጥ ይሰራ ነበር። ለሀገሩ ሯጭ እንደነበር ይናገራል። በፈረንሳይ፣ በቻይና የኦሎምፒክ ሩጫ ተሳትፎ እንደነበር ይናገራል።
እንደ ቀነኒሳ ሮጣለሁ ሀገሬ ውስጥ ማለት ነው። ከነሱ ጋር ብዙ ሀገር ሄጄ አውቃለሁ። ግን በቃ እዚህ ሀገር ከገባው በኋላ የትም ከቤተሰብ እንኳን ቱርክ እንሂድ ምናምን ስንመለስ ቀጥታ ወደ አዲስ አበባ እመጣለሁ። አረብ ሀገር competition፣ Asian Olympic Game እንደዚህ ነው። እንደ ቀነኒሳ እና ግን እኔ እነሱ ረጅም ረጅም ኪሎ ስለሚሮጡ እኔ እኮ አጭር ነው።
ሰላም ሐሰን ነኝ። ዛሬ እንኳን ደስ አላቸው የሁለተኛ ሀገሬ ልጆች፣ እምወዳቸው የማከብራቸው፣ በጣም ያምርባቸው። አረንጓዴ፣ ቢጫ፣ ቀይ ብቻ ነው። በጣም ያምርባቸው።
ያምርባቸው፣ ፍቅር ያሸንፋል።
ኢትዮጵያ ውስጥ አለ ሐዋሳ፣ ናዝሬት፣ ደብረ ዘይት፣ ሻሸመኔ፣ ባህር ዳር፣ አዲስ አበባ ሄጄ አውቃለሁ። የዛሬ አመት። አሁን social media ከጀመርክ በኋላ ብዙ ቦታ ማየት ፈልጋለሁ። ብዙ ቦታ እና ወሎ፣ አርባ ምንጭ፣ ሁሉም ቦታ መሄድ እስከ ኢንሻአላህ እስከ መስጂድ ነጋሺ ድረስ ኢንሻአላህ፣ ድሬዳዋ፣ ሐረር፣ ሁሉም ኢንሻአላህ፣ ጅማ ከ2-3 ቀን ኢንሻአላህ እሄዳለሁ። በረራ ውስጥ ምን እንዳጋጠመኝ ታውቃለሽ? ከ waiter ኦቹ ጋር በአማርኛ ስንቀጥል ወሬ ምናምን ያኔ የሆነ የምታዘው ነገር ምናምን እንደዚህ በአማርኛ አውራቸዋለሁ። ከዛ እዚህ ልክ ልንገባ አይቻልም፣ አየሩ አልተፈቀደላቸው ማለት በቃ። ከዛ ወደ ካርቱም ሄደን ካርቱም ስንሄድ ደግሞ ልጆቹ አረቦቹ በብዛት ነው በረራ ውስጥ በቃ አብዱ ተጨነቁ። በቃ ምንድን ነው ምናምን ስጩ ነበር እና አንድ ለአለቃው supervisor ኡ ማለት ነው እነሱ ነገሩት። አንድ አረብ አለ ግን አማርኛ በደንብ ይችላል ምናምን። ከዛ ናናናና ትሉ ትሉ ና አለኝ። ገና አሁን እንቆያለ ለነሱ ያኒ ማለት security ነው። ለ security አስረዳቸው። እንዴት ላስረዳቸው አልችልም። እኔ እሺ በቃ በአረብኛ ተረዱ ነው ተረጋጉ ልጆቹ። እነሱ ነገሩኝ በአማርኛ፣ እኔ በአረብኛ ነገርኳቸው። በቃ ከዛ ምንም አልተፈጠረም። እስከ 8 ሰዓት በኢትዮጵያ 8 ሰዓት ከዛ ነው በበረራ ወደዚህ ያመጣን ነው።
السلام عليكم ورحمة الله وبركاته. أعزائي الركاب، الرجاء منكم البقاء في مقاعدكم، وطبعا التدخين ممنوع على متن هذه الطائرة بتاتا. الرجاء من الجميع العودة لمقاعدكم لحين الإقلاع مرة ثانية لأديس أبابا. شكرا. ኧረ ችግር የለም። ይህ ትልቅ እድል ዛሬ ያው ኢትዮጵያ አየር መንገድ የተርገምኩላቸው ነው።
በእርግጥ ብዙ ሀገር ሄጄ አውቃለሁ። አንድ ቀን ስለ ቋንቋቸው ያኔ መልመድ አስቤ አላውቅም። እዚህ ሀገር ግን ምን እንዳጋጠመኝ አላውቅም። ከአላህ በቃ።
ውበት ገበያ ላይ ወጥቶ ቢነገድ ሁሉም ወደ ደሴ ያቀናል መንገድ። ባይኖር ምን ያደርጋል እንሶስላ ኩሉ ይበቃ የለም ወይ ወሎዬ።